መጽሐፈ ሲራክ። ኢያሱ ሲራክ የተናገረው ነገር ይህ ነው። ኢያሱ ማለት መድኃኒት ማለት ነው። ሲራክ ማለት ጸሐፊ ማለት ነው። የኢየሩሳሌሙ ሰው የአልዓዛር ልጅ እኔ ኢያሱ ሲራክ ኢታምልክን ዘጠኙን ሕግጋት በዚህ መጽሐፍ ጻፍኩ። መጽሐፈ ሲራክ ምዕራፍ 1። የጥበብ ሁሉ መገኛዋ ከእግዚአብሔር ዘንድ ነው። ዓለም ሳይፈጠር ጥበብ ከእርሱ ጋር ነበረች። የባሕር አሸዋን፣ የዝናም ጠብታን፣ የዘመንን ቁጥር ማን ቆጠረ? የሰማይን ምጥቀት፣ የምድርን ስፋት፣ የባሕርን ጥልቀት፣ ጥበብንም ማን መርምሮ አወቃቸው? ጥበብ ከሁሉ አስቀድሞ ተፈጠረች። የጥበብ መታሰቧ ከጥንት ጀምሮ ነው። የጥበብ ምስጢሯ ለማን ተገለጠ? ምክሯንስ ማን አወቀ? ጥበብ አንድ ነው፣ በማያውቁት ሰዎች ዘንድ ፈጽሞ የሚያስፈራ ነው። እግዚአብሔር በዙፋኑ ላይ ጸንቶ ይኖራል። እርሱ እግዚአብሔር ጥበብን ሠራት፣ አስተማራት፣ ሰፈራትም። እንደ ስጦታው ሰው በሥጋዊ ሰው ሁሉ አሳደራት፣ ለሚወዷት ሰዎችም ሁሉ ሰጣቸው። እግዚአብሔርን መፍራት ክብር ነው፣ የሚያስመካ ተድላ ደስታም ነው። ተድላ ደስታ ያለው ዘውድም ነው። እግዚአብሔርን መፍራት የልብ ተድላ ደስታ ነው። ተድላ ደስታን ይሰጣል፣ ደስም ያሰኛል። በሕይወት የሚኖሩበትንም ዘመን ያበዛል። እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበትም ቀን ይከብራል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከእናታቸው ማኅፀን ከተወለዱ በኋላ ለምእመናን ታሰራለች። ከጥንት ጀምሮ ለሰው ተፈጠረች። ከልጆቻቸው ጋር ጸንታ ልትኖር ታመነች። ጥበብን መጥገብ እግዚአብሔርን መፍራት ነው። ምስጢሩን ትገልጥላቸዋለች። በመምህራን ጉባኤ ተድላ ደስታ መልቷል፣ በቦታዋም ትምህርት አለ። የጥበብ ዘውዷ እግዚአብሔርን መፍራት ነው። ፍቅር አንድነትን ያመጣታል፣ ፈጽሞ ያድናል። ጥበብን ፈጣሪዋ ሠራት ሰፈራትም፣ ለሰውም ገለጣት። የምክርንና የእውቀትን የጥበብንም ምስጢር ገለጠ። የሚያጸኗትንም ሰዎች አገነናቸው፣ አከበራቸው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሥርዓቷም በሕይወት የሚኖሩበትን ዘመን ያበዛል። በተቆጣ ጊዜ መከራ ይመጣበታልና ቁጡ ዓመፀኛ ሰው አይጸድቅም። ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኝሃለች። ጊዜውን እስክታገኝ ድረስ ነገርህን ሰውር፣ ብዙ ሰዎች ጥበብህን ይናገራሉ። በመምህራን ጉባኤ መስለው የሚያስተምሩት ትምህርት አለ። ኃጢአተኛ ሰው እግዚአብሔርን የሚፈራ ሰውን ይጸየፈዋል። ጥበብን ከወደድሃት ትእዛዙን ጠብቅ፣ እግዚአብሔርም ጥበብን ይሰጥሃል። ጥበብ ይሉሃል፣ እውቀት ይሉሃል፣ እግዚአብሔርን መፍራት ነው። ፈቃዱም ምግባርና ሃይማኖት ነው። እግዚአብሔርን መፍራት አትዘንጋ። እየተጠራጠርህ እግዚአብሔርን ሁለት ልብ ሆነህ አታገልግለው። በሰው አፍ አትነስ፣ ከንፈሮችህንም ክፉ ነገር ከመናገር ጠብቅ። እንዳትጎሰቁል ሰውነትህም በመከራ እንዳትወድቅ ራስህን አታኩራ። እግዚአብሔርም ሰውረህ የሠራኸውን ኃጢአትህን ይገልጥብሃል። እግዚአብሔርን በመፍራት አልመጣህምና በብዙ ሰዎች መካከል በመከራ ይጥልሃል። በልብህም ክዳት አለ።